ሰላም ጤና ይስጥልኝ። ውድና የተከበራችሁ የኤችኤም ቻናል ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁቱትሲ ክፍል 13 ምዕራፍ 8 ልጆቹን ሲሰናበት። ዳማሲን ከመሄዱ የቄሱ ግቢ የፊት በር ተንኳኳ። ያንኳኳው የቪያኔ የሁለተኛ ደረጃ መምህር የሆነው ንዜማ ሲሆን አመጣጡም ቄስ ሙርንዚን ፈልጎ ነው። የሹክሹክታ ንግግር ከተደረገ በኋላ በሩ ተዘጋ። ወጥቼ ንዜማን በቄሱ ዛፍ ጥላ ስር ተቀምጦ አገኘሁት። በዚያ ደብዘዝ ባለው ብርሃንም ቢሆን በፊቱ ላይ የሚነበበውን ሕመም ማየት አይከብድም። እንደ ፈራ ልጅ አድርጎታል። ምን ያደርጉናል? የሚገድሉን ይመስልሻል? ሲል ጠየቀኝ። በሩ ጋር መምጣቱን እንደሰማሁ በራስ ወዳድነት ስሜት ተውጬ የማበረታቻ ቃላት ይሰነዝርልኝና ጥንካሬ ይለግሰኝ ዘንድ ተመኝቻለሁ። ግን እርሱ ነው ሁለቱንም ላያገኛቸው ይሻቸው የያዘው። መምህር ንዜማ ሚስትና ልጆቹ ራቅ ባለ መንደር አማቱን ሊጠይቁ ሄደዋል። ደህና ስለመሆናቸው ምንም የሚያውቁበት መንገድ ስላጣና ጥርጣሬ ስለገባው ተሰቃየ። የማልተዋቸው ህልሞች አሉኝ አለ። ሚስቴና ልጆቼ ሲታረዱና እፊቴ ሲቆራረጡ ይታየኛል። ይህን ለማስቆም እንደምታየኝ ምንም ማድረግ አልችልም። በአሁን ሰዓት እኮ ተገድለው መንገድ ላይ ተጥለው ነው የሚሆነው። በቻልኩት መጠን ላጽናናው ሞከርኩ፣ ግን ምን ልለው እችላለሁ? እኔ ራሴ እርግጠኛ ባልሆንኩበት ሁኔታ ነገሮች ጥሩ ሊሆኑ እንደሚችሉ ስንት ጊዜ ልናገር? በጣም አቃሰተና የት አባቴ ልግባ? ውጭ ያለው ሁሉም ሰው ገጀራ ይዟል። ጠበንጃ የያዙም አይቻለሁ። ግድያው እስኪያቆም ድረስ እዚህ ቆያ፣ ከዛም ከቤተሰብ ጋር ትገናኛለህ አልኩት መንፈሱን ለማረጋጋት። ራሱን ነቅንቆ ቆመና ልጄ እዚህ አልቆይም፣ ሌላ የምሄድበት ቦታም የለኝም። እጸልይልሃለሁ። አመሰግናለሁ ኢማኩኤሌ። ተሰናብቶኝ ቄስ ሙርንዚ ይጠብቁት ወደ ነበረበት ወደ ቤቱ ፊት ለፊት ሄደ። ቄሱ ንዜማን እንደማይሸሽጉት ነግረውት ሳይሆን አይቀርም በሩን በእጃቸው ሲያመላክቱት ምንም ቃል ሳይተነፍስ ወጣ። በኋላ እንደሰማሁት ይህ ምስኪን ሰው ተቆራርጦ የተገደለው ከቄሱ ቤት ጥቂት መቶ ሜትሮች ርቆ ባለው መንገድ ላይ ነው። ከተወሰኑ ሰዓታት በኋላ ብቻዬን በተቀመጥኩበት በአንዲት ትንሽዬ መኝታ ክፍል ቄስ ሙርንዚ ሌሎች አምስት ቱትሲ ሴቶችን በጸጥታ አስገቡ። ሁሉም የአካባቢያችን ሰዎች እንደሆኑ ባውቅም አንዳቸውንም በደንብ አላውቃቸውም። ሴቶቹን ወደ እኛ ክፍሏ ሲያመጧቸው ቄሱ ተደናግጠዋል። ፍጠኑ ፍጠኑ የሚንሾካሾኩት በጣም በፍጥነት ስለሆነ ልንሰማቸው አልቻልንም። እዚህ ጠብቁኝ፣ ታዲያ ደግሞ ዝም በሉ እሺ አሉ በሩን ዘግተው ሲወጡ። አብረን የነበርነው ስድስት ቱትሲ ሴቶች ከሞላ ጎደል እርስ በርስ የማንተዋወቅ ቢሆንም ሁለት ነገሮች ግን ያመሳስሉናል። እየታደንን መሆናችንንና የምንደበቅበት ምንም ስፍራ የሌለን መሆኑ። ለመናገርም ሆነ ለመተዋወቅ በጣም ፈርተን እርስ በርሳችን እየተያየን ቆመናል። ውጭ ምን እየተከሰተ እንዳለ አናውቅም። ከቄሱ ድንጋጤ እንደተረዳ ነው ግን ነገሮች ሁሉ ተበለሻሽተዋል። ከቤቱ ውጭ ድንገት ጩኸቶች ይሰሙ ጀመር። በእጆቻችን ላይ ያሉትን ፀጉሮች እንዲቆሙ ያደረጉ እጅግ የሚያስጨንቁ የስቃይ ጩኸቶች። ከዚህ በኋላ አሰቃቂዎቹ ንዴት የሚንጸባረቅባቸው ድምጾች መጡ። ግደሏቸው፣ ግደሏቸው፣ ሁሉንም ግደሏቸው። ብዙ መጯጫህና የድረሱልኝ ጥሪ ይሰማል። ግደለው፣ ግደሉት፣ ግደላት የሚል ድምፅ ይከተላል። ፈራን። ከሴቶቹ አብዛኛዎቹ መሬት ላይ ተኙ፣ አልጋም ስር ተደበቁ። በጣም ከመንዘፍዘፌ የተነሳ መሬቱም ጭምር የሚንቀጠቀጥ መሰለኝ። አይኖቼ ቤቱን መደበቂያ ፍለጋ ሲያስሱ በኮርኒሱ ላይ ባለች አንዲት ቀዳዳ ላይ አተኮሩ። እዚያ ላይ መደበቅ እንችላለን አልኩ። ወንበር ወደ ቀዳዳዋ ስር እየሳብኩና በእጆቼ ወደ ላይ እየተንጠራራሁ አንዷን ሴትዮ ወደ ላይ ስቤ አወጣኋት። ሁለታችን ደግሞ አንድ ላይ ሌሎቹን በቀዳዳዋ ሽቅብ ሳብናቸው። ከዚያም ቄሱን እስኪመለሱ እንጠብቃቸው ያዝን። በዚያች በተጨናነቀችና በምታፍን ቦታ ልብሶቻችን በላብ እስኪጠመቁ አየር እስኪያጥረን ድረስ ጭብጥ ብለን ተቀመጥን።
ቄስ ሙሪንዚ ከ2 ሰዓታት በኋላ ተመልሰው በቤቱ መካከል ቆመው ራሳቸውን በግራ መጋባት ያኩ ገቡ። የት ይሆን? አይ አምላኬ፣ እዚህ ነበር እኮ የተውኳቸው። በጣም ባልፈራ ኖሮ ሳቄን ለቀው ነበር። በቀዳዳዋ ራሴን አውጥቼ እዚህ ነን ስል አንሾካሾኩ። ቄሱ ራሳቸውን ነቅንቀው ሊያናግሩን መፈለጋቸውን ገልጸውልን ወዲያውኑ እንድንወርድ አዘዙን። ፊታቸው አሁንም በጣም እንደተቸገሩ ያስታውቃል። ሁላችሁም እንደፈራችሁ አውቃለሁ፣ በእርግጥ ልትፈሩም ይገባችኋል አሉን። ውጭ ላይ ነገሩ ሁሉ ከቁጥጥር ውጭ ሆኗል። ገዳዮቹ በሁሉም ሰው ቤት እየዞሩ ነው። ዛሬ እኔ ቤት አልመጡም። በማንኛቸውም ሰዓት ግን ሊመጡ ይችላሉ። እውነቱን ንገረን ካላችሁኝ ምን እንደማደርጋችሁ አላውቅም። እስኪ ላስብበት። ፍራቻችንን አይተው ወዲያውኑ መፍትሄ አመጡ። አይዟችሁ አላስወጣችሁም ሲሉ አረጋገጡልን። እስኪ በጥሞና አድምጡኝ። ነገ ሲነጋና ማንም ከመኝታው ሳይነሳ ግድያው እስኪያቆም ድረስ ወደምትቆዩበት አንድ ሌላ ክፍል ወስዳችኋለሁ። በቤቱ ውስጥ ላሉት ሁሉ እንዳስወጣኋችሁ እነግራቸዋለሁ። የእናንተን እዚህ መኖር የማውቀው ብቸኛ ሰው እኔ ብቻ ሆናለሁ። ተራ ሐሜት እንኳ ሁላችንም ሊያስገድለን ይችላል። እነዚህን የግድያ ዘመቻዎች ከአሁን በፊት አይቻቸዋለሁ። አንድ የደም ጥማቱ ከጀመረ ማንንም አታምኑም፣ የራሳችሁንም ልጆች ሳይቀር። አንድ ሰው ካገኛችሁ አለቀላችሁ። ስለዚህ በእግዚአብሔር ደማችሁ በቤቴም ሆነ በእጄ እንዲፈስ አልፈልግም። ከዚያ ቄሱ ወደ እኔ ዞረው እንደ ቢላዋ የሚቆርጠኝን ቃላት ነገሩኝ። ወንድሞችሽንና ጓደኛውን እዚህ መቆየት አይችሉም። አሁኑኑ ሄደው ሕይወታቸውን ያትርፉ። ወንዶቹን ማስጠለል ለእኔ በጣም አደገኛ ነው። እንደምታዩ እናንተ ሴቶቹም በዝታችሁብኛል። በሙሉ አይኖቻቸው ሊያዩኝ አልቻሉም። ቪያኒና ኦገስቲን በዚህ ሰዓት ማባረሩ በእርግጠኝነት ማለት በሚያስደፍር ሁኔታ ወደ ሞታቸው መላክ ማለት እንደሆነ ሁላችንም እናውቃለን። እንዴ ቄስ ሙሪንዚ፣ ኧረ እባክዎ እንዴት! ጸጥ በይ በሚል አይነት ምልክት ጣታቸውን ከንፈራቸው ላይ አድርገው ንግግራቸውን ቋጩት። መሄድ አለባቸው ማኩዌሌ፣ ልወስዳችሁ ከጥቂት ሰዓታት በኋላ ስመጣ ወደ በሩ ወስደሽ ታስወጫቸዋለሽ። ታዲያ ማንም እንዳያይሽ ተጠንቀቂ። ቄሱ ቤቱን ለቀው ሲሄዱ በሹክሹክታ ረገምኳቸው። ለእኛ ከለላ በመስጠት እንደ ቅዱስ እየሰሩ እንዴት እንደገና ተገልብጠው ወንድሜንና ኦገስቲንን ወደ ገዳዮቹ እጆች ያስገቧቸዋል። እያዳኑን የነበሩትን ሰው ልቆጣቸው አልፈለግኩም። ቢሆንም ራሴን መቆጣጠር አልቻልኩም። የባሰውንም ጠረጠርኩ። በሌሎች የግድያ ዘመቻዎች አንዳንድ የሁቱ ወንዶች ወንድ ቱትሲዎችን ትተው ሴት ቱትሲዎችን ይደብቃሉ። ቱትሲ ሴቶችን የሚይዟቸው በውበታቸው ምክንያት ወንዶቻቸው ካለቁ በኋላ በሚስትነት ሊይዟቸው ስለሚፈልጉ ነው። ቱትሲዎች በተለይ ቱትሲ ሴቶች የሚጨቆኑበት ሌላ መንገድም ነው ይህ ተግባር። ቄሱ ስድስት ሴቶችን ሲያስገቡ ድብቅ ፍላጎት አላቸው ብዬም ማሰብ ጀመርኩ። በዛ ምሽት ለመተኛት ሞከርን፣ ግን ወደፊት ምን እንደተደገሰልን ሳናውቅ ማረፍ አስቸገረን። አይኖቼን በጨፈንኩ ቁጥር እጅግ ወጣት የሆኑ የ20 ዓመቱ ቪያኒና የ18 ዓመቱ ኦገስቲን ከቤት ሲወጡና የሚውለበለቡ ገጀራዎችንና የሚጮኹ እብዶች ሽብር ሲጋፈጡ ታሰበኝ። ብቻቸውን እንዴት አስወጣቸዋለሁ? እንዲሄዱ ማድረግ አሳልፎ መስጠትና መክዳት ይሆንብኛል። አብሬያቸው ለመሄድም ወሰንኩ፣ ግን ቆይቼ ሀሳቤን ቀየርኩ። በተደጋጋሚ ቀያየርኩት። ብንጠቃ እንዴት ልንከላከላቸው እንችላለን? እንዲያውም ላዘገያቸው እችላለሁ። ከሴት ጋር ከሆኑ ደግሞ የባሰ አተኩሮት ሊስቡ ይችላሉ። ያ ደግሞ ሁላችንንም ያስገድለናል። ከዚያ የዳማሲን መለያ ቃላት በጆሮ ያቃጨሉ። ምንም ቢመጣ ይህን ቦታ ትታችሁ እንዳትሄዱ። በጸጥታ ቃሰትኩ። ሌሎቹም ሰምተውኝ ደነገጡ። አትጨነቂ፣ ወንድምሽ ትልቅ ሰው ነው፣ ትንሽ ልጅ አይደለም አለች ከኔ ጋር ከተደበቁት ሴቶች አንዷና ለሰዓታት ስገላበጥ ያየችኝ ቴሬሴ። ወጣቶች ስለሆኑ ለራሳቸውም አያንሱም። ከእነሱ ጋር ከሄድሽ ደፋሪዎቹን ትስቢያለሽ። ይሄዱ፣ የሚሻለው እሱ ነው። እመኝኝ፣ ወላድ ነኝ።
ከእኛ ጋር ብትሆኝ ነው የሚሻልሽ። ልክ እንደሆነች አሰብኩ፣ ግን ሀሳቤን ምንም አላቀለለልኝም። ቪያኒ ከሄደ ከቤተሰቤ ማንንም በድጋሚ ላገኝ አልችልም። ለንጋት 2 ሰዓት ሲቀሩ ቄሱ ወደ ክፍላችን መጥተው በጉልህ ሹክሹክታ ተነሱ፣ እንሂድ እንሂድ፣ ፍጠኑ ካሉ በኋላ እኔን አይተው ቶሎ ወንድሞችሽን ተሰናብተሽ ነይ ያሉኝ። ወደዚያ ክፍል ሄዶ ቪያኒንና ኦገስቲንን ከእንቅልፋቸው መቀስቀሱ እስከዚያን ጊዜ ድረስ በሕይወቴ ካደረግኳቸው ነገሮች ሁሉ ከባዱ ነው። እንባ ከዓይኖቼ እንደ ዝናብ ወረደ። አምላክ ገለታ ይገባውና ጨለማው በዓይኖቼ ላይ የነበረውን ሀፍረቴን፣ ሰቀቀኔንና ያለ ጥርጥር የሚያስታውቀውን ፍርሃቴን ደብቆልኛል። እጄን በቪያኒ ጀርባ ላይ አድርጌ እንባዬን ለመቆጣጠር በዝግታ በመናገር ቀስ ብዬ ቀሰቀስኩት። ተነስ፣ ነግቷን። ቄሱ እንዳሉት ሁላችንም መቆየት አንችልም። ወንዶቹ መሄድ አለባችሁ። አትጨነቁ፣ አባባን ታገኙታላችሁ። ምን እንደምታደርጉም ይነግራችኋል። ልቤ የተጨመቀች እንደሆነ ሁሉ መጥፎ ስሜት ተሰማኝ። ቪያኒና ኦገስቲን ከአልጋው ዘለው ወረዱ። ምን? የት ነው የምንሄደው? ያለ ዳማሲን የትም ልንሄድ አንችልም። ያለ እሱ ብንሄድ እሱስ ምን ይላል? አለ ትንሹ ወንድሜ እንቅልፍ የተጫጫነውን አይኑን እያባበሰ። ቃላቱ ሸነታተሩኝ። እኔ ወደ አደጋ እየዶልኩት ሳለሁ ስለ ወንድማችን ደህንነት ያስባል። ሕፃን ልጇን ለተኩላ መንጋ እንደምትልክ እናት መሆኔ ተሰማኝ። ዳማሲን ምንም አይሆን አልኩት ድምፄ ላይ ምንም ለውጥ ሳላደርግ። የሆነ ቦታ በደህና ቁጭ ብሎ ነው የሚሆነው። ና መሄድ አለብን። ልጆቹን በጨለማው መተላለፊያ ወደ ፊተኛው በር ወሰድኳቸው። ኧረ እንደውም አባረርኩት ማለት ይሻላል። ቪያኔን በተቻለኝ መጠን ጥብቅ አድርጌ ያቀፍኩና ደጋግሜ ሳምኩት። በርታ ቪያኔ፣ በቅርብ ቀን መልሰን እንገናኛለን። ልጆቹ ከግቢው ወጡ፣ በጨለማው ተዋጡ።